አሁን ተርጉሜ ላሳየው ነው። ሐዲሱ ምን ይላል? عن أبي موسى قال: قال رسول الله صلى الله عليه وسلم: إذا كان يوم القيامة دفع الله عز وجل إلى كل مسلم يهوديا أو نصرانيا فيقول: هذا فكاكك من النار። አሁን ትርጉሙን ልንገርህ፣ አታቋርጠኝ። እሺ ስማኝ፣ ሐዲሱን እንዴት እንደምተረጉምልህ ላሳይህ እኮ ነው።
ለምን ትደነግጣለህ?
ስማኝ፣ አታቋርጠኝ።
ቀጥል።
አቢ ሁረይራ በዘገቡት ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ما منكم من أحد إلا وله منزلان አሉ። ከእናንተ አካል ማንም የለም ሁለት መስፈሪያ ያለው ቢሆን እንጂ፣ ሁለት ማረፊያ ያለው ቢሆን እንጂ፣ منزل في الجنة ومنزل في النار። አንደኛው ማረፊያ ጀነት ነው፣ አንደኛው ማረፊያ ደግሞ እሳት ነው።
አይልም። አይልም። ያሰበው ቦታ አይልም፣ አይልም። ውሸታም። ሚስባ ክፈት፣ ይህን አረብኛ ክፈትና እንደዛ ይላል። ቀጣፊ ውሸታም መሆናቸውን እዩ።
ሚስባ ዝም በለው፣ ከኔ ጋር ይጨርስ፣ ከኔ ጋር ይጨርስ።
Mic ያዝ። ሚስባ አንብብና ፈስር።
ሚስባ ዝም በለው፣ ከኔ ጋር ይጨርስ።
ሚስባ አንብብ። አብደላ mic ን ያዝ። በገነት ሁለት መኖሪያ ያላቸው ቤት ምናምን የሚል አንብብና አሳየኝ። ሚስባ ቀጥል። እኔን አታጭበረብር።
እዚህ ጋር ነው እንደዛ ያለው።
ሐዲሱን በሐዲስ እየተረጎምኩለት ነው፣ በሌላ ሐዲስ።
Mic ያዝ።
እሱ የሌላ ቦታ ሐዲስ እያወራ እኮ ነው።
ባይ ይሄን ሐዲስ አንብቦ ባይ እኮ እየቀጠፈ እንደሆነ አንብብና ተርጉመው ይሄን።
ይሄ የሌላ ቦታ ሐዲስ እያወራ ይሆን
ቅጥፈት አይደለም። ይሄን ሐዲስ በሐዲስ እየተረጎምኩለት
ባይ ሚስባ አንብብ።
የሌላ ቦታ ሐዲስ እያወራ ነው።
በሌላ ሐዲስ እየተረጎምኩለት ነው።
አንብብ፣ አይመለከተኝም።
ንገረው።
ሚስባ አንብብና ተርጉመው። አንድ ሺህ ስምንት መቶ ባይ የጭንቅላቱንም ያውራ የቂጡንም አይመለከተኝም።
እሱ የጭንቅላቱን እያወራ እኮ ነው።
አንተ አንብብና ሐዲሱን ለ1800 ሰው ማን ውሸታም እንደሆነ አሳውቅ። አንብበው ሐዲሱን አረብኛውን አንብበ ሚስባ።
በሌላ ሐዲስ እየተረጎምኩለት
إذا كان يوم القيامة دفع الله عز وجل إلى كل مسلم يهودي ونصراني فيقول هذا فكاككم من ይሄ ከመጀመሪያው አንድ ነው።
ባይ
ይሄ ምንም ጥርጥር
ምንድን ነው የሚለው? ምንድን ነው የሚለው? ሚስባ ታማኝ ነህ አንተ። በዚህ ቀጣፊ አይደለም እንደሌሎቹ።
እየተረጎምኩልህ ነው። ታማኝ ነህ ይላል። ጃሂል ሲያገኝ ታማኝ ነህ ይላል።
ባይ Please, please፣ አብደላ አትጩ፣ አትጩ፣
ና ልጁ ከኔ ጋር ጨርስ። ና ሐዲስ
አትጩ፣ እኔን አታጭበረብረኝም።
አይደለም አንተ ቀጣፊ ውሻ።
አይ ተረጋጋ እባክህ፣ እባክህ።
ና ከኔ ጋር ጨርስ።
እሺ አንብብና ተርጉም ሐዲሱን።
ይኸው ልተረጉምልህ ነው።
ቤት የሚለው የትኛው ቃል ነው?
አንተ አስጨርሰኝ።
አይ ቤት የሚለው ቃል አሳየኝ።
አብደላ ምን አዋቂ ያደርጋል? ጃሂል ትላለህ አንተ ምንድን ነው? ሰው እንዴት ትሳደባለህ?
ሚስባ ሚስባ እሺ ችግር የለውም።
አብደላ እንደ ጃሂል ጃሂል ልጅ ኧረ ይደብራል፣ ይደብራል አብደላ።
አይ ሚስባ ቆይ ሚስባ ቆይ mute አድርግ። አንተ mute አድርግ። ቶ ይኸው እኔ እየተረጎምኩለት ነው። ሀሳቤን ለምን አያስጨርሰኝም ነው ውይይት አይደል እየተደረገ ያለው?
አይ ወይ ያለ ሚስባ እንዳንተ አጭበርባሪና ውሸታም አይደለም።
እፎይ እፎይ እዛ እያወራ ያለው
ዝም በል አንተ ደግሞ።
አይቶ
እዛው በጀዋሉ የሚያየው እኮ ነው እያወራ ያለው።
በጀዋሉ ተሳደበውን አታይም፣ ተሳደብክ ትላለህ አንተ ደግሞ።
እኮ ተረት ተረት ነው የሚያወራልን። ሐዲሱ የሚለው ሌላ፣ ሐዲሱ የሚያወራው ሌላ፣ እሱ የሚያወራው ሌላ።
ምንድን ነው? እሺ እዚህ ጋር እንደዛ ይላል። አንተ ምን
ይኸው
አላህን እየሰደባችሁ ስንት ነገር እያላችሁ ጀነት ልትገቡ ትፈልጋላችሁ? ኧረ ተው፣ ኧረ
ጀሃነም ልገቡ ነው ያልከው። ጀነት ማለት ፈልገህ ነው።
ጀነት ጀነት፣ ይቅርታ።
ተው ተው።
አላህን አክብሩ፣ ነቢያችን አክብሩ። ከዛ በኋላ ትገባላችሁ። አይዋ።
No፣ እሱ ሌላ ጉዳይ ይሆናል። ጀነት እንገባለን አንገባም ሌላ ጉዳይ ይሆናል። ምክንያቱም concept ኡ ያለ የእስልምና ድነት concept በጣም የተወሳሰበና ብዙ ቤዛነት እንዳላችሁ maybe እሱን ለወደፊት እንመጣበታለን። አረፋ ቀንም ቤዛነት ይሆናችኋል። ክርስቲያኖች ቤዛ ይሆኗችኋል። አይሁዶች ቤዛ ይሆኗችኋል። ተቅማጥ በሽታ ቤዛ ይሆናችኋል። እንትን እቺ ጌቾ የምትባል ምንድን ነች? እንሸላሊት ነገር እሷን በአንድ ድንጋይ ወርሮ መምታትም ቤዛን ያሰጣችሁ ኃጢአታችሁን እንትን ይላል። ብቻ ብዙ ነገሮች አሉ ከእስልምና ጋር ቤዛነት ጋር ልክ እንደ ሰማዕትነት ሁሉ ያስቆጥርላችኋል። ውሃ ውስጥ ሰምጦ መሞት ቤዛነት ያሰጣችኋል። በድንገተኛ ሞት መሞት ቤዛነት ብዙ ቤዛነቶች አሉ በእስልምና።
አሁን ይኸው እንደ
ቆይ ቀጥሎም የሚለው ምንድነው? ሙስሊሞቹ ኃጢአታቸውን እንደ ተራራ ተገዝፎ ይመጣል። ያንን ኃጢአታቸውን በአይሁዶችና በክርስቲያኖች ላይ ይጭነዋል ነው እንጂ የሚለው ስለተሳደቡ ስለ እንደዚህ ስላሉ ምናምን የሚል ተረት ተረት ነው ያወራኸው። ይሄ የለም ተረት ተረት ነው። የምሬን ነው። ምንም ከቤዛነት ጋር የሚገናኝ አንተ ያወራኸው ቃላት አንድ የለም። አለ አሁን ያወራሁት ቃል እዚህ አዲስ ውስጥ ካል ካሳየኝ የትኛው ቃል እኔ ይቅርታ ትጠይቃለሁኝ፣ ቤቴንም ዘጋለሁ። አሁን ያልከው ቃል ካለ
እኔ ልንገርህ፣ አሁን ቁርአኑ ጋር በሌላው ወንጀል አንዱ አይያዝም ولا تزر وازرة وزر أخرى የሚሉ ሐዲስ ቁርአን ጋር ለማጋጨት ወይ ደግሞ በሌላ ወንጀል ይሄ ቁርአን ولا تزر وازرة وزر أخرى የሚለውን ለማስተባበል ነው። ይሄን
ጃቢር፣ ጃቢር፣ አንተ እንዳይጋጭብህ ብለህ ስለፈራህ ነው። እኔ ተጋጨ አልተጋጨ እኮ አይመለከተኝም።
ምንም የፈራሁት ነገር የለም።
ስለዚህ ቆይ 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 please ቆይ፣ ያ ነገር ቆይ እንዳይጋጭብኝ ብለህ ስትጠነቀቅ፣ ስለዚህ ይህንኛውን ልሸምጥጥ እያልከኝ ነው።
እንዳልተጋጨ እያብራራሁልህ ነው።
መልሶ ቁርአን ውስጥ አለ እኮ እንደዛው አይነት እያልኩ እኮ ነው። ሱራ 16 5 ላይ አንደኛው የሌላኛውን ኃጢአትም እንደሚሸከም በቁርአን ውስጥም ተጠቅሷል እያልኩ ነው።
እስቲ ያመጣኸው ግን ليحملوا أوزارهم كاملة يوم القيامة ومن أوزار الذين يضلونهم بغير علم ألا ساء ما يزرون ይላል። ይህም ሌላ ነው። አሁን ይሄ ليحملوا እንዲሸከሙ እኔ ፈስርልሃለሁ ትክክለኛ ተፍሲሩን ግን ትርጉሙን መረዳት አለብህ።
ቀጥል። ቀጥል፣ ፈስረው። ፈስረው።
አዎ፣ ليحملوا أوزارهم كاملة يوم القيامة ይላል። የነዛን ወንጀል ሊሸከሙ ዘንድ يوم القيامة የነማን ومن أوزار الذين يضلونهم بغير علم የነዛ ያለ እውቀት እነሱን ያጠመሟቸውንም ወንጀል። ስለዚህ የሚቀጡበት ምንድን ነው? ስላጠመሟቸው ያለ እውቀት ባልሆነ መንገድ ስለመሯቸውና ያለ እውቀት ስለመሯቸው ነው የሚቀጡት ወይ እነሱ ወንጀል የሚቀጡት።
ቅድም እኮ ግን በቁርአን ውስጥ ምን ብለኸኛል? አንደኛው በአንደኛው እንትን አይሸከምም፣ የአንደኛውን ነፍስ አንደኛው አይሸከምም ብለኝ ነበር።
አይሸከምም። አሁንም እኮ ቁርአኑ ግልጽ ነው።
እዚህ ጋር ግን እኮ
ስላጠመሟቸው እኮ ነው የተቀጡ ያሉት።
እኮ ይሸከማሉ አልከኝ እኮ አሁን ደግሞ መልሰ። ለምሳሌ እኔ አሁን ክርስቲያን ቆይ
እየሰማኝ ነው። የምትፈልገውን ብቻ መርጣ ትስማ። ይኸው እነሱ እንደዚህ የሚሸከሙበት ምክንያት እነሱን ባለማወቅ ወይ ደግሞ
ቆይ ምንም ምክንያት አትጥቀስ። ቆይ ቆይ፣ ይኸውልህ ምክንያት አሁን ምንም አያስፈልግህም እኮ፣ ምክንያቱም አይሸከምም፣ አንድ ነፍስ የአንደኛይቱን ኃጢአት አትሸከምም ካልክ period። መልሰህ ደግሞ አይ የምትሸከምበት ምክንያት ብለህ ደግሞ
እኮ አይሸከምም እያልኩ ነው። አሁንም ወደኋላ እያልኩ አይደለም፣ ግን አይሸከምም።
አሁን ደግሞ እንደሚሸከም እኮ ጠቀስክልኝ ራስህ።
እዚህ ጋር ደግሞ በእነሱ ወንጀል አይደለም የተሸከመ ያለው። ለምን እንትን ታደርግበታለህ? ቦታው ላይ ብቻ ይሸከሙ።
በምን ወንጀል? ቅድም ምን ብለሃል መሰለ? በፍጹም ነፍስ የሌላኛውን ኃጢአት እንደማትሸከም ቆይ ቆይ ቆይ፣ እኔ ክርስቲያን ነኝ።
አሁንም እያልኩ ነው፣ አይሸከምም። የሌላው ወንጀል አይሸከምም።
ክርስቲያን እንደመሆኔ እናንተን ኃጢአት እሸከማለሁ አልሸከምም? ምክንያቱም እያስተማርኩ ነው። ምንን? ክርስትናን። ክርስትናን እያስተማርኩ እንደመሆኔ የአንተን ኃጢአት እሸከማለሁ አልሸከምም?
እኮ አሁን ያስተማርክ ያለው ያለ እውቀት ፍጡርን አምልኩ እያልክ በጥመት ላይ እያስተማርክ ስለሆነ ትቀጣለህ፣ ትሸከማለህ።
ያ እኔ አሁን